ዋናው ዓላማ Feed the Future የሚባል ፕሮጀክት አለ። በሱ ታግዘን በኢንተርፕራይዝ የተደራጁ ወጣቶችን፣ በተለይ በወተት ላይ የተደራጁ ወጣቶች ወተት ላይ ስለሚደግፍ የተለያዩ የተሻሻሉ መኖዎችን በማቅረብ፣ ቁርጥራጭ መኖዎችን፣ ችግኞችንና በተለይ በዘር መልክ የሚቀርቡ ነገሮችን በማቅረብ ወጣቶችን በመደገፍ በወተት ሀብት ልማቱ ላይ ሰፊ የሆነ የወተት ምርት እንዲመረት አመጋገባችን፣ አያያዛችን በማሻሻል የተመጣጠኑ መኖዎችን እና በተለይ እነዚህ አረንጓዴነት ባላቸው መኖዎች ላይ ትኩረት ሰጥቶ እንዲሰራ እየደገፈ የተሻለ ነገር የአመረቱ በወተት ምርት የተሻለ ግብይት እየተፈጠረ የገቢ ምንጫቸውን እያሳደጉ ያሉበት ሁኔታ ነው ያለና ዛሬ እዚህ ተገኝተን የገበሬ በዓል ለማካሄድ የተፈለገበት ምክንያት አርሶ አደሮቹ ከነዚህ ወጣቶች በወተት ምርት አሰባሰቡ ላይ፣ በመኖ ችግኝ አጠቃቀማቸው ላይ እና አሁን ከነበሩበት ተነስቶ አሁን የደረሱበትን እዚህ እንደምታዩቸው የተሻሻሉ መኖዎች ስላሉ ይህንን ወደ ሌሎች አርሶ አደሮች በማስፋት ምርትና ምርታማነትን ለመጨመር የገበሬዎች ተሞክሯቸውን ከዚህ ያቀርባሉ። ሌሎች ልምዱን ከዚህ ወስደው በጓሯቸው እያሰፉ ተጠቃሚ እንዲሆኑ ለማድረግ ታስቦ የተዘጋጀ በዓል ነው። በተለይ ገበያ ላይ ገበያ በማፈላለግ ትኩረት ሰጥቶ እየሰራ ያለበት ፕሮጀክት ነው። በተለይ በዚህ ከባህር ዳር ጋር ተያይዞ የተለያዩ ነጋዴዎችን በማምጣት ከወተት ሰብሳቢዎች በማገናኘት የገበያ ትስስር እየሰራ፣ ሌላም አሁን አርሶ አደሮችን ክህሎታቸው እንዲያድጉ የአርሶ አደር ስልጠና ይሰጣል፣ የባለሙያዎች ስልጠና ይሰጣል። የተለያዩ ነገሮችን የገበሬ በዓል እያዘጋጀ ልምድ ልውውጥ ያደርጋል እና በተሻለ መንገድ አሁን ከገባበት ጊዜ ጀምሮ አርሶ አደሮችን በተለያዩ መንገዶች ስልጠናውን ሰጥቷል። ግብይት ስርዓት ከግብይት ጋር ትስስር እየፈጠረ ሌላ ወረዳ ላይ ያሉ ባለሀብቶች ካሉ አሁን almost ዶሮ ላይ በዶሮ እንቁላል፣ በወተት፣ በስጋ እንደዚህ ያሉ ነገሮችን እያስተሳሰረ ወጣቱ ተጠቃሚ፣ አሁን የሚደራጁ ወጣቶች ውጤታማ እንዲሆኑ፣ እንዳይበተኑ፣ የበለጠ ሀብት ፈጥረው የተሻለ ኑሮ ላይ እንዲኖሩ የሚችለውን ያህል አስተዋጽኦ እያደረገ ያለበት ሁኔታ እንዳለ መግለጽ እፈልጋለሁ። አርሶ አደሮችንም ሞዴል አርሶ አደሮችን በዚህ በወተት ሀብት ልማት የተሻሻሉ ላሞች ላይ የሚሰሩ አርሶ አደሮችን በየትኛውም ቀበሌ ላይ ድጋፍ ያደርጋል። እነዚህን አርሶ አደሮች ይመለምላሉ፣ ስልጠና ይሰጣሉ፣ ድጋፍ ያደርጋሉ። የተለያዩ ነገር በኢንተርፕራይዝ ደግሞ ተደራጅ የበለጠ ደግሞ ወጣቶችን ለማበረታታት ሲባል የበለጠ ስራ የሚሰራበት ሁኔታዎች አሉና አሁን እዚህ አካባቢ ላይ እንግዲህ የዚህ ዘርፍ አለምና ጓደኞቹ ወተት ላይ ነው። እዚህ የተለያዩ ማቴሪያሎችን ሁሉ አቅርቦ አሁን የመኖ መቀረጣጠፊያ ገዝቶ ሰጥተዋቸዋል። Chopping ያደርጋሉ። መኖ በፈለገ ዝም ብሎ የሚከመር የነበረውን የአከማመር ስነ ስርዓት እንዲመች በባሌት የሚባል በማሰር መኖዎች በተገቢው መንገድ ጊዜያቸውን ጠብቀው ሳይበላሹ አገልግሎት እንዲሰጡ ድጋፍ እያደረገ የሚያደርጋቸው ለሁሉም ለተደራጁ ወጣቶችም ለአርሶ አደሮችም በቃ በወተት ስራ ላይ የሚሰሩ ሰዎች ከዚህ በፊት የወተት ሀብት ልማቱ ትኩረት የተሰጠው ስላልነበረ አመጋገቡም አያያዙም ውጤታማ አይደለም። Almost አሁን ከ0.5 ሊትር ያልበለጠ ወተት ምርት ነው የሚመረትበት የነበረ እና አሁን ግን ከአንድ ላም 20ና ከዛ በላይ የወተት ምርት እየተመረተ አርሶ አደሩ የተሻለ ወተት እያመረተ በወር 20-30 ሺህ ብር ገቢ እየሰበሰበ ያለበት ሁኔታ ስላለ ይህንን የበለጠ ለማጠናከር ፕሮጀክቱ ደግሞ ከጎኑ ሆኖ ማቅረብ የሚገባቸውን ነገር ማቴሪያል በማቅረብ፣ መደገፍ የሚገባቸውን ደግሞ በስልጠና በተለያዩ መንገዶች እያደረጉ the whole እዚህ ብቻም ሳይሆን ሌሎች ቀበሌዎች ላይ ስልጠናዎችን እየሰጠ ለወረዳ ባለሙያም የቀበሌ ባለሙያም አርሶ አደሩንም በዚህ መንገድ እያሳተፈ አሁን ካለው የእንስሳት ሀብት ልማት አያያዝና አጠቃቀም የተሻለ አጠቃቀም እንዲኖር፣ በተለይ እንስሳትን የማዘመን ስራ እንዲሰራ፣ ዝም ብለው ሜዳ ተለቀው ድዳቸው እስከሚደማ ድረስ ድንጋይ ጋር ነው እንትን እያሉ እየጋገጡ የሚወጡ ነበር። አሁን ግን አረንጓዴ መኖም ድርቆሽም የተመጣጠነ መኖም ቀርቦላቸው እነዚህ የኢንዱስትሪ ተረፈ ምርቶችን በማቅረብ ቤት ቁጭ ብሎ ታስረው እየተመገቡ የሚፈልጉትን ያህል ምርት የሚገኝበት ሁኔታ ስላለ እሱንን በበለጠ ለማሳየት ታስቦ የተዘጋጀ በዓል መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ።